እና ንግስትና ንግስቶቻችንን እንግዲህ በጥሩም ሆነ በክፉም ነገር እንግዲህ ክፏቸውን የምትጠሉ፣ ደግነታቸውን የምትወዱ በዱዓችሁ ነው የምለው። ውድ family ዎቼ፣ ግሪስ family፣ ሩታዬን እስቲ እንዲትራራ። ሩታዬ በጣም አስቸጋሪ ሁኔታ ውስጥ ነው ያለችው። በጣም አስፈሪ ስሜት ውስጥ ነው ያለችው እና የሩታን ስሜት የተሰማችሁ፣ የሴት ስሜት የተሰማችሁ ዱአ አድርጉ። አንድ ትዳር በማይሆን ነገር በትዕቢት የተነሳ እንዳይፈርስ እባካችሁ በዱአችሁ ነው የምለው። እኔ የአብርሽና ሩታ እንዲለያዩ አልፈልግም። ነገር ግን ተቃዋሚ አሁንም የአብርሽ አስተሳሰብ ትክክል አይደለም። አብርሽ አሁንም ያለበት ሁኔታ ዜሮ ነው፣ ትክክል አይደለም። ይሄን አራት ነጥብ በ comment። እኔ አብርሽ እንደ አይነት ነው ብዬ አስቤ ማላቀውን ለ audience ኡ፣ ለሚስቱ፣ ለቤተሰቡ ትንሽ ፍንጣጽ ያህል ያላሰበበት ምክንያት ይሄ ነገር ይፈታልኝ አልቻለም። እስቲ እናንተ comment ላይ የተሰማችሁ፣ እኔ በጣም ነው ልቤ የተሰበረው። በጣም አዝኛለሁ። ሩታዬ የኔ ንግስት፣ የኔ ቆንጆ ማለት ነው። ሁሉ ነገር እንግዲህ ፈጣሪ ነው የሚያውቀው። ራሷን ጠንክራ ጠንክራ ሁሉ ነገር ወዳ ብላ ታርቃ በባሏ ጋር እንድትመጣ ተስፋዬ ነው። ነገር ግን በሚደረገውና ባረካታቸው የተነሳ ግን እንኳን እሷ እኔ ለራሱ ልቤ የለም። ውሸት የውሸት ምላስ ነው እየለፈለፍኩ ያለሁት እኔ ማለት ነው፣ እንደ ሴት ሲሰማኝ ማለት ነው። እና እስቲ አበረታቱኝ። ቪዲዮን መጨረሻ ታች comment ጻፉ። አሁንም ብቻ ከባድ ነው።
ገባ? አሁን ካሁን በኋላ ምንም አይነት ይሉኝታ ሊይዘኝ አይችልም።
የተፈጠሩት ነገሮች
ላቸው እነዚህ በጣም በጣም በህይወት የማፍርባቸው ድርጊቶች ናቸው። By the way እግዚአብሔር
ትክክል። የሚያሳፍር ድርጊት።
ክፉ ነገር ባለፈው በቃ ካሁን በኋላ አይፈጠርም ነው የምትለኝ ሁሌ፣ ገባ? ሰው ደግሞ በተስፋ አይኖርም። ሆነ ካላሳየኸኝም አንተ ሁሉ ጊዜ ወይ በወሬ ወይ በአፍ ብቻ ነው ያለኸው። ገባህ አይደል? አልችልም። ከዚህ በላይም ክብሬ ሊያዋርዱት አይችልም። ገባ? አሁን ካሁን በኋላ ምንም አይነት ይሉኝታ ሊይዘኝ አይችልም። ደባበር ይሻላል። በቃ ሁሉ ነገር ይብቃ ከዚህ በኋላ ማለት ነው። ሰዎች የሚያስቡት ነገር የሚያወሩብን ነገር ነው እንጂ እኔ እናንተ ምንም ጥላቻም እንደሌለብን ሌላም ነገር እንደሌለብን ንጹህ ጓደኛሞች እንደሆነ እናውቃለሁ። ሲቀ ነገር ብዬ የምመጣው፣ ገባ? ዝም ብዬ ጥርሴን እያሳየው ደስተኛ አንተን ለማድረግ ደስ እያለኝ የምመጣው ለዛ ነው እንጂ ትላንትና በተፈጠረው ነገር ሳይከፋኝ ወይ ሳይደብረኝ ቀርቶ ሳይሆን ያንተን ስሜት ላለማበላሸትና ላለመጉዳት ብዬ ነው። ግን የትላንትናው ነገር ደግሞ በጣም ከፋ። ማዋረድ ብቻ ሳይሆን ቤተሰቦቼን ማዋረድ፣ ምን አይነት ቤተሰብ ያስክባል ድረስ ነው ያደረገችኝ። ስለዚህ ይብቃ እዚህ ነገር፣ ይሄ ነገር እግዚአብሔርን አብርሽ አንተም ሳትከፋ ነው ያለበት። ምክንያቱም እነዚህን ነገሮች ከመጀመሪያ ጀምሬ ከመምጣት ጀምሬ እየነገርኩህ የነበረው ምንም ሳይከፋ ምክንያታዊ ሆኜ እንድለያይ ነው። ይሄ ደግሞ ለአንተ በቂ ምክንያት መሆን አለበት። ምክንያቱም ከዚህ በላይ እኔ እንድጎዳ
ፍቅር በቃሽ እንጂ ለእኔ ምክንያት ሊሆን አይችልም። ገባሽ? ከዚህ በላይ እንድታወሪ አልፈልግም።
ምን ማለት ነው?
እንድታወሪ አልፈልግም። በቃ ይሄ ለአንቺ ነው እንጂ ምክንያት ለእኔ ምክንያት ሊሆን አይችልም። አጥጋቢ ምክንያት አይደለም።
ከዚህ በላይ እኔ ምን ልሁን?
ፍላጎትሽንና እቅድሽን ያሳየሽኝ አመሰግናለሁ። በቃ።
እንዴ እስካሁን ሲሰደቡ የነበረው የፈለጋቸው አፋቸው እንዳመጣላቸው ሲሰድቡኝ የነበሩት እኮ ለአንተ ነው። ገባ? እኔ ይሄንን ነገር እኮ ከዚህ በፊት ማድረግ አላቃተኝም።
በቃ ከዚህ በላይ
እሺ ህይወትን ለመምራት ሞክር፣ ሰዎችን ሳታስገባ እና ማንም ደግሞ የፈለገው እንጂ አትፍቀድለት። እና ቤተሰቦችን ጊዜ በጣም አመሰግናለሁ ለአቀባበላችሁ በሞላ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች፣ የፋፊ ቤተሰቦች ሰላም ሰላም ያለሁ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ መጥቼላችኋለሁ። እንግዲህ አንዳንድ ነገሮች እንማማራለን። Like፣ subscribe እያደረጋችሁ share እያደረጋችሁ አበረታቱ። ውድ የኔ family ዎቼ በርቺ፣ ጠንክሪ ብላችሁ የምታበረታቱኝ በጣም ነው የምወዳችሁ። YouTube ማለት ብዙ ነገሮችን ያስተምራል፣ ብዙ ነገር ያሳውቃል፣ ብዙ ደጋግ ሰዎችን ያገናኛችኋል እና በጣም ብዙ ነገር የተማርኩበት ነው ይሄ YouTube። ብዙ የብዙ negative ነገሮችን ያየሁበት ቻናል ነው። ቻናል ሲባል ቀለል ይደረጋል። ቀለል አድርጋችሁ አትዩት። በጣም ብዙ ነገር ያስተምራቸዋል እና ዛሬ የመጣሁት ደግሞ አብርሽና ሩታ በዚህ መካከል ያው ከባድ ሁኔታ ውስጥ ነው ያሉትና ነገር ግን ነገሩን ምና እንግዲህ እንኪን Fix ይደረጋል ብዬ ተስፋ አደርጋለሁ። ነገር ግን እዚህ ጋር መወለዴን የጠላሁበት እና ሴት መሆኔን የጠላሁበት እንዳንድ አድናቂ በጣም የተሰማኝ ስሜት አለ። ወንድ ልጅ እይታ ሳያጣ፣ audience ሳያጣ፣ ስራ ሳያጣ ራሱ ዝቅ ለማድረግ የሞከረበት part ጭራሽ አልተመቸኝም። Audience ነኝ። ማንኛውም ነገር ክፉም ሲመጣ ደግም ሲመጣ አፍነን ሸፍነን ብዙ ነገሮችን አልፈናል። ነገር ግን እንደ አንድ አድናቂና audience የተሰማኝ ስሜት የዝክን ያክል ራሱን ዝቅ ለማድረግ የዝክን ያክል አረካት ያሳየብን ምክንያት እየገባኝ አልነበረም። በጣም የተሰማኝ እኔ ማለት ነው። እኔ እማቀው አብርሃም ሌላ ነው። ፍቅር ተጋዩ ያሳየው አብርሃም እና እኔ የማውቀው አብርሃም አንድ አይደለም። ለሴት ያለው ክብርና ለሴት ልጅ ቦታ ያለው በጣም በጣም ነው የገረመኝና አበረታቱኝ። ሀቅ ሀቋን ነው። እዚህ እኔ audience ነኝ፣ አብርሃምና ሩታ አድናቂ ነኝ ብዬ ሀቅን ደብቄ ማለፍ አልፈልግም። እኔ ራሴ የሚጠቅመኝ ራሴ የተሰማኝን ስሜት ካልተናገርኩ እዚህ ዩቱቤ ላይ ነገ ወይ በልጄ ወይ በራሴ አይደርስም ብዬ ማለት አልስም። አብርሃም በጣም ትልቅ ስህተት ውስጥ ነው ያለው። ማለት ምን እንደው አልገባኝም፣ ግልጽ እየሆነልኝ አይደለም። ቪዲዮ እስከ መጨረሻ ያየ ሰው ይፈርዳል። ይሄን ስሜት የተሰማበት ምክንያት ምን እንደሆነ አልገባኝም። ግልጽ ካልወጣ የአብርሽና ሩታ ህይወት አሁንም አደጋ ውስጥ ነው። ግልጽ ነገሮችን ካልፈቱ አሁንም ሩታዬ እንደ አይነት ጭምልቅ ያለ ህይወት ውስጥ ገብታ አቋም የሌለው ትዳር ውስጥ እንድትገባ ፈቃደኛ አልሆንም። እኔ ለራሱ አዎ ተወደዋለች፣ አዎ ስሜት አሁንም ይኖራታል። ለምን ብዙ ነገር አልፋበታለች፣ ብዙ ተረግጣበታለች፣ ብዙ ነገር አልፎባታል። እች ልጅ ከቤተሰብ ቤተሰብ እስካሁን ቲክቶክ ላይ የምትረገጠው እስካሁን ድረስ በሱ የተነሳ ነው። ምንም አጥፍታ አይደለም። ፍትህ ስለሌለው ነው። አብርሃም ተናግሮ እንትን ማለት አይፈልግም። መሸሽን ነው የሚመርጠው። ከአንዳንድ ሶስት አራት እየሸሸ ነው። አሁንም እየሸሸ ነው። አሁንም ከእሷ ጋር አይደለም። አሁንም እየሸሻት ነው። አሁንም ቀርቦ ፊት ለፊት መግጠም አይፈልግም። ይሄን የሚያደርገው ወንድ ልጅ የተደበቀ ማንነት ያለው ወንድ ልጅ ነው። ግልጽ የሆነ ወንድ ልጅ ማለት ነው። ማንነቱን አሳልፎ ለሚስቱ ከሰጠ ግልጽ ነው የሚያነጋግራችሁ። ነገር ግን የተደበቀ ማንነት ያለው ሰው ግልጽ መሆን አይፈልግም። አሁንም ፍቅርም ብለዋለኝ በመነጋገርና ሶስተኛ ወገን ካታስገባ ህይወትህን አስተካከል ብለዋለች። ከአንዲት ex እንኳ የሰማው ንግግር ለሱ በቂው ነው ትምህርት። መጋፈጥ አልፈለገችም። አሁን ፍቅርተ መጋፈጥ የማትፈልገው ምንድን ነው? ስለማትፈልገው። ሁለተኛ እዚህ ውስጥ ገብታ እሷ ህይወቷን መጨለም ስለማትፈልግ እና ትክክለኛ ሴት የወሰነው ውሳኔ አሁን ፍቅርተን እኔ አሁን ያኔ ተቀናቃይ ብሆንም ሀቋን ሀቋን የተናገረችበት part ተመችታኛለች። ሴት ልጅ እንደዛ ነው በቃ ደስ የሚለው እና ያልተፈታ ነገር አለ ብዬ ነው ያሰብኩት። ማለት ለስራ ነው የቀረባት፣ ለስራ ነው ሁልጊዜ። እሱ ላይ ራሱ ስህተት አላየንም። ንግግር ላይ አይታችኋል፣ ስህተት የለም አብርሃም ጋር ማለት በፍቅር ደረጃ ብሎ ስህተቱ ቪዲዮ ላይ ነው። ቪዲዮ ላይ የሚያሳየን አረካት በጣም መጥፎ፣ ለሴት ልጅ ጉዳት የሚያደርስ፣ ሩታን ዝቅ የሚያደርግ ቪዲዮ ነው። የድሮ chick መቦሰት፣ የድሮ ማንነት ምናምን፣ ደስተኛ ነኝ አሁን በዚህ በአሁኑ የጀመርኩት ስራ ህይወት ምናምን እዛ ጋር ነው እንጂ ስህተቱ በሚያወራው ወሬ ላይ፣ በሙዚቃ ነው እንጂ ስህተት የሰራው በወሬ ባፉ ላይ ምንም እስካሁን ድረስ ፍቅርን በሌላ ስሜት እንደማያያት ነው እየተናገሩ የነበረው። ነገር ግን እዛ ጋዛ መሀል አንድ ጠንካራ ሚስት አለች መሀል ለእሷ ስሜት መጠንቀቅ ያቃተው ለምንድን ነው? ችግሩ ምንድን ነው? ይሄ አራት ነጥብ። Audience እንደ ማንኛውም YouTuber ነው። ይሄ እንደ አድናቂ ሁኝ አይደለም እያወራሁ ያለሁት። እንደ ማንኛውም YouTuber እናንተ እንደተሰማኝ የተናገርኩት የተቋጠረ ነገር አለ የለም? Comment ላይ እኔ አብርሃም ላይ በጣም ከባድ ችግር አይቻለሁኝ። አብርሽና ሩታ አዎ ይታረቃሉ። ለምን ተብረት ስተት ተብረት ዝገት ከሰው ስተት አይጠፋም።
አይጠፋም። ነገር ግን ይሄን ማድረግ የፈለገበትና እንደዚህ አይነት ስሜት እንዲሰማው ያደረገበት ምክንያት ምንድን ነው? ችግሩ ምንድን ነው? መፍታት አይፈልግም፣ መነጋገር አይፈልግም። ይሄ ምንድን ነው? መጠቀሚያ፣ ሴቶችን ለመጠቀሚያ የሚሞክር ወንድ አረካት ነው። ሴቶችን መጠቀሚያ ሲያደርግ ወንድ ልጅ ሲያደርጋችሁ ስሜቱ እንደዚህ ነው የሚያሳያችሁ። ወይ አይሄድ ወይ አይርቅ፣ ወይ ለጥቆ አይዛችሁም ወይ አይርቃችሁም። እንደዚህ ሲያደርጋችሁ ወንድ ልጅ ውሳኔ አራት ነጥብ ስታደርጉት ቁርጣችሁን ታውቁታላችሁና ሩታዬም አሁን የእሷ ቁርጥ በቅርብ በአጭር ጊዜ ውስጥ ሁሉም ነገር ሰላሟን ታገኛለች፣ የድሮ ደስታዋ ይመለሳል ብዬ ተስፋ አደርጋለሁ። ሴቶች ይሄ ቪዲዮ ለብዙ ሰው እንዲጠቅም ነው የምፈልገው። ወንድ ልጅ ተለማምጣችሁ ትዳር እንዳትገቡ። ወንድ ልጅ ካልፈለገ በቀር አብሯችሁ መሆን አይፈልግም። እባካችሁ ሴቶች ጠንካራ ሴት ሁኑ። በእውነት እኔ ኢትዮጵያ ሄጄ ማንነቴን ብታውቁት ኖሮና ከኔ ራሱ ብዙ መማር ትችሉ ነበር ማለት ነው። ሴት ልጅ ከወለደች በኋላ እንደማታገለግል፣ ከአንድ ባል ከፈታ ምንም ህይወት እንደሌላት አድርጎ የሚያስበው እንዳለ፣ ሴት ልጅ ማንነትሽ ብቻ ነው የሚያስከብርሽ። ልጅ ወለድሽ ተፈታሽ ምናምን አይደለም። ሴት ልጅ የምትከበረው በማንነቷ በራሷ በማክበሯ ነው። ራሷን በመውደዷና ራሷን ጠንካራ ሴት በመሆኗ ነው። እና ብዙ ትምህርት ወስዳላችሁ ብዬ አስባለሁኝ። ከትናንትናው ቪዲዮም ፍቅር በተናገረችው ንግግርም ብዙ ትማራላችሁ ብዬ ተስፋ አደርጋለሁ። ወንድ ልጅ የሚሽለጠለጥ ወንድ ልጅ እንዳታፈቅሩ ብዬ ነው የማስበው። እኔ እንደ ማንኛውም YouTuber፣ እንደ YouTuber እና እንደ ራሴ የተሰማኝ ስሜት ነው እየተናገርኩ ያለሁት። ወንድ ልጅ ካልፈለገ በቀር አብሮሽ መሆን አይችልም። ሲቀጥል ደግሞ ወንድ ልጅ ውሳኔ የሌለው ወንድ ልጅ አታቅርቡት። በቃ አሁን ትናንት ፍቅር ተናግራለች። አንተ ውሳኔ የለህም፣ ግልጽነት የለህም ነው ያለችው። ይሄ በቂ ነው ለሱ። አዎ ግልጽነት የለውም። በጣም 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 ራስ ወዳድ ወንድ ማለት አብርሃም ነው። እኔ ራሱን ብቻ እንጂ ሰውን የማያይ፣ ዞር ብሎ ቀና ብሎ የማያይ፣ የፊቱን እንጂ ወደኋላ የማይመለስ ወንድ ማለት አብርሃም ነው። ይሄ በአራት ነጥብ። እና like አድርጉ፣ subscribe አድርጉ። ወዳችኋለሁ። በሌላ ቪዲዮ እመጣለሁ። ወዳችኋለሁ።